አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የቢላል ሚዲያ የመረጃ አድማጭ ተመልካቾቻችን፣ የቢላል ሚዲያ የቀትር መረጃ ሰዓት ላይ ትገኛላችሁ። ከመረጃዎቹ ጋር እንግዲህ አብረናችሁ የምንቆየው እኔ ኢብራሂም አባተና ባልደረባዬ ኡመር ተማምነን እንግዲህ መረጃዎች ይዘናል። ወደ ዛሬው መረጃችን እናልፋለን። እንግዲህ ዛሬ ያዝናቸው ወደ እስኪ አርዕስተ ዜና እንጀምር።
አዎ ኢብሮ፣ ወደ ዛሬው አርዕስተ ዜና ስናልፍ የመጀመሪያው የምናገኘው የፌዴራል መጅሊስ ከአዲስ አበባ መጅሊስ ጋር ለመወያየት ለሰኔ 15 ቀን 2012 በደብዳቤ ስብሰባ መጥራቱ ይታወቃል። ስለዚህ ዝርዝር ዜና ይዘናል።
አዎ፣ ይህንንም እንዳሰው ነው የሚሆነው። የኢትዮጵያ ብሔራዊ ምርጫ ቦርድ የትግራይ ክልል ምክር ቤት የክልሉን ምክር ቤት ምርጫን እንዲያስፈጽምለት ያቀረበውን ጥያቄ ያልተቀበለ መሆኑንም እንግዲህ ወጥቷል። ይህንንም የምንዳስሰው ይሆናል።
ሌላኛው መረጃችን ስናልፍ በተባበሩት አረብ ኤሚሬት በኮሮና ቫይረስ ተጥሎ የነበረውን ገደብ መጠናቀቁን የተሰማው። በኢትዮጵያ የ114 ዓመት የዕድሜ ባለጸጋ ከኮሮና ቫይረስ ማገገማቸውን ተሰምቷል።
እንግዲህ ለየት ያለ ነው ኢትዮጵያ ውስጥ መሆኑም ደግሞ በጣም አገራራሚ ያደርገዋል። እንግዲህ ኢትዮጵያ ውስጥ 114 እድሜ ኑሮ ማገገም መቻል። የሚገርመው ኡመሬ፣ ኮሮና ቫይረስ እንግዲህ ከእድሜ ትናንትና አንስተነው ነበር። ሳኡዲ ከልክላ ነበር አይደል ዜጎቿን ከ65። ያ እንግዲህ ስጋቱ ምናልባት ከእድሜ ከፍታ ተከትሎ ነው ብለን ነበር። ኢትዮጵያ ላይ እንግዲህ በዚህ ከፍ ባለ እድሜ ላይ እንደማያተኩር ተመልክተናል። እንግዲህ እንዴት ነው ኡመሪ፣ ስንት ዓመት ሆነ ግን? እንግዲህ አላህ እሱ ያንሳልን። ሌላው እንግዲህ ታንዛኒያዊው ባህላዊ ማዕድን አውጪ አንድ ክስተት ተከሰተበት ወይም በህይወቱ ትልቅ ነገር ነው ያገኘው። ምንድን ነው? ሚሊዮነር ሊያደርገው የሚችለው ማዕድን አግኝቷል። እንዴት፣ መቼ፣ የት የሚለውን እሱንም እንመለከታለን።
አዎ፣ ሌላኛው መረጃችን ይብሮ ፓኪስታን ውስጥ 40% አብራሪዎች የውሸት የበረራ ፈቃድ እንዳላቸው የአየር መንገድ ሚኒስትሩ ገልጸዋል።
አንተ ለካ አየርም ላይ በውሸት መንጃ ፈቃድን ማሽከርከር ይቻላል ማለት ነው። እንግዲህ ይህንንም የምናየው ይሆናል። አድማጭ ተመልካቾቻችን፣ ቢላል ሚዲያ የእናንተ ድምፅ ቻናላችን እንግዲህ አሁን ወደ እናንተ የቀትር መረጃ ሰዓት ላይ ነው የምንገኘው። መረጃዎችን ወደ እናንተ እያስተላለፍን እንገኛለን። ወደ ትንታኔው እንለፍ። እንግዲህ ከአርስተ ዜናዎቹ ተመልሰን ወደ መረጃዎቹ እናልፋለን። መጀመሪያ ላይ የምናገኘው መረጃችን በኢትዮጵያ የ114 እድሜ ባለጸጋ ከኮሮና ቫይረስ አገገሙ የሚለውን መረጃ እንመልከተው እስኪ።
አዎ፣ በኮሮና ቫይረስ ተይዘው በአዲስ አበባ በሚገኘው የካ ኮተቤ ሆስፒታል ሕክምና ሲከታተሉ የነበሩ የ114 በእድሜ ባለጸጋ ከበሽታው አገግመው መውጣታቸውን ነው የሆስፒታሉ ዋና ስራ አስኪያጅ ዶክተር ያሬድ አግደው በፌስቡክ ገጻቸው ያስታወቁት።
እንግዲህ ዶክተሩ እንግዲህ አዛውንቱ ለተጨማሪ ሕክምና የካቲት 12 ሆስፒታል እንደሚገኙም ስራ አስኪያጁ አክለዋል። አዛውንቱ በመልካም ጤንነት ላይ እንደሚገኙ የገለጹት ስራ አስኪያጁ ለዚህ ስኬት ሙያ ኃላፊነታቸውን ሰጥተው የጤና ባለሙያዎችንም ምስጋና አቅርበዋል ብለዋል። እንግዲህ እሳቸው እንግዲህ ዶክተር ያሬድ አግደው እንግዲህ በየካ የሚገኘው ሆስፒታል ውስጥ ዶክተር ናቸው። እሳቸው ናቸው እንግዲህ በራሳቸው ድረገጽ ያስቀመጡት።
አዎ፣ ለሕክምና ባለሙያዎችም ምስጋናቸውን በዚህ አጋጣሚ አቅርበዋል።
እንግዲህ ወደ ሁለተኛው መረጃችን እንለፍ።
ኢትዮጵያ ብሔራዊ ምርጫ ቦርድ የትግራይ ክልል ምክር ቤት የክልሉ ምክር ቤት ምርጫ እንዲያስፈጽምለት ያቀረበውን ጥያቄ ያልተቀበለ መሆኑን ነው የተገለጸው።
እንግዲህ ቦርዱ የትግራይ ክልል ምክር ቤት ወረርሽኙ እየተከላከለ ስድስተኛውን ዙር ምርጫ ለማካሄድ የሀገሪቱ ሕገ መንግስት በሚያዘው መሰረት ምርጫውን እንዲያስፈጽም የሚያስፈልገውን ዝግጅት እንዲያደርግና ውሳኔውን ለምክር ቤቱ እንዲያሳውቅ መጠየቁን ገልጾ ነው ይህንን ምላሽ የሰጠው። እንግዲህ
አዎ፣ ብሔራዊ ምርጫ ቦርዱ በሰጠው መልስ ላይ እንዳመላከተው በተያያዘው የጊዜ ሰሌዳ መሰረት ስድስተኛው ሀገራዊ ምርጫ ለማስፈጸም የሚያስፈልጉ እንቅስቃሴዎችን በማከናወን ላይ እያለ በዓለም አቀፍ ደረጃ የተከሰተውን ወረርሽኝ በኢትዮጵያ በመከሰቱ ምርጫውን ለማስፈጸም ሲያካሂዳቸው የነበሩት ስራዎችንም እንዳስተጓጎሉ ነው።
ሌላው እንግዲህ አድማጭ ተመልካቾቻችን የፌዴራል መጅሊስ ከአዲስ አበባ መጅሊስ ጋር ለመወያየት በቀን 15 ወሩ ደግሞ ሰኔ ላይ 2012 በደብዳቤ ስብሰባ ጠርቷል። ይህንንም ይፋ አድርገነው ነበር። ይሁን እንጂ የአዲስ አበባ መጅሊስ በዝርዝር በጻፈው 6 ገጽ ደብዳቤ ችግሮችን ነቅሶ በማሳወቅ ስብሰባውን ለማድረግ ቅድመ ሁኔታዎችን እንዲያሟሉ ጠይቋል። ቅድመ ሁኔታዎቹ ካልተሟሉ ስብሰባው ላይ እንደማይገኝ ያሳወቀው የአዲስ አበባ መጅሊስ ከቅድመ ሁኔታዎች ጋር የሚከተሉትን ጠቅሷል። ከቅድመ ሁኔታዎቹ ጋር እንግዲህ የሚከተሉትን ጠቅሷል። እስኪ እነዚህን አሰማን እስኪ ኡመሬ።
አዎ፣ የአዲስ አበባ መጅሊስ የቀረበለትን ጥሪ አስመልክቶ የህዝበ ሙስሊሙን አደራ የተረከበው የፌዴራል መጅሊስ አደራውን ለመውጣት በጀመረው አንድ ወር ሰፊ የሚባል ስራ ቢሰራም በቀጣይ ለ12 ወራት ግን የሰራውን ስራ በራሱ እያፈረሱ መጥቷል ነው የተባለው።
ከክልሎች ጋር መደበኛ ግንኙነት አግባብ ፈጥሮና የእነሱንም የስራ ሪፖርት እየተከታተሉ አቅጣጫ ከመስጠት ይልቅ ያለው የክልሎች መዋቅራዊ መስተጋብር ከመላላቱም በላይ በፌዴራልና በክልሎች መሀል ግጭት እያስተናገደም እንደሚገኝ ይታወቃል። ከዚህ በታች የተዘረዘሩት መሰረታዊ አራት ነጥቦች መልስ ሳይሰጣቸው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በነገው ዕለት የፌዴራል መጅሊስ በቅጥር ግቢ በጠራው ስብሰባ ላይ እንግዲህ አይገኝም። እንግዲህ አዎ አይገኝም።
ገለጸው።
ያስቀመጣቸው እንግዲህ አራት ነጥቦች አሉ። እነሱን እንመልከታቸው።
አዎ፣ የመጀመሪያው የፌዴራል መጅሊስ ጣልቃ ገብነት ስህተት መሆኑን በማመን በቀጣይ ጣልቃ ገብነቱን ሙሉ ለሙሉ የሚያቆም ከሆንን ብለዋል።
ሁለተኛ ደግሞ ያስቀመጡት ነጥብ የፌዴራል መጅሊስ ከክልሎች መስተዳደር ጋር ያለው ግንኙነት በማስተካከል በዘፈቀደ ከመስራት ተላቆ ትክክለኛ አደረጃጀትና የአሰራር ስርዓትን ዘርግቶ ለመስራት ቁርጠኝነቱን ካረጋገጠ የሚልም አንስቷል።
አዎ፣ በሶስተኝነት ደረጃ ደግሞ ለውጡን ለማስቀጠል የጀመርነው እስከ መስጂድ የሚደርስ የመዋቅር ዝርጋታ የእገዳ ደብዳቤ ከተነሳም ይላል።
የፌዴራል መጅሊሱ ይላል በአራተኛ ነጥብ ላይ የተቀመጠው የፌዴራል መጅሊሱ ሙሉ አመራሮች 26ቱ ዑለማ፣ ሰባቱ የቦርድ አመራር በስብሰባው ላይ የሚገኙ ከሆነ እንደ አዲስ አበባ መጅሊስ ለውይይትም ሆነ ለማንኛውም ድርድር በራችን ሁሌም ክፍት መሆኑን ለማሳወቅ እንወዳለን በማለት በደብዳቤው ያሳወቀ ሲሆን በግልባጭም ለሚመለከተው አካል አሳውቋል። እንግዲህ ይሄ ነው የወጣው መረጃ። ወደ ቀጣዩ መረጃችን ስናልፍ ታንዛኒያን እናገኛለን።
አዎ፣ ታንዛኒያዊው ባህላዊ ማዕድን አውጪ በአንድ ቀን ሚሊዮነር ያደረገውን ማዕድን አግኝቷል።
ባህላዊ ማዕድን ቆፋሪው ሳኒኑ ላይዘር 15 ኪሎ ግራም የሚመዝኑ ሁለት ግዙፍ ውድ የሆኑ ታንዛናይት ማዕድን በማግኘቱ በአንድ ቀን እንግዲህ ሚሊዮነር ሆኗል።
ሚሊዮነር ነው
እንግዲህ በጣም እድል ነው። እንግዲህ ሁለቱ እንግዲህ የከበሩ የማዕድን ድንጋዮች እስካሁን በቁፋሮ ከተገኙ መካከል ግዙፎች ሳይሆኑ እንደማይቀሩም ተገምቷል።
አዎ፣ አንዳንድ ምንጮች እንዳሉት እስካሁን የተገኘ ግዙፍ የታንዛናይት ማዕድን የሚመዝነው 4 ኪሎ ግራም የማይሞላ ሲሆን የተገኘው ከ15 ዓመት በፊት እዚያው ታንዛኒያ ውስጥ ነበር የተባለው።
አዎ፣ በሰሜናዊ ታንዛኒያ ነዋሪ የሆነው ባህላዊ ማዕድን ቆፋሪ ሳኒኑ ላይዘር በቁፋሮ ያገኛቸው ሁለቱ የከበሩ ድንጋዮች 9.2ና 5.8 ኪሎ ግራም በመመዘን ነው ክብረ ወሰኑን እንግዲህ በመያዝ ግለሰቡንም ለሚሊዮነርነት ያበቁት ተብሏል። እንግዲህ መረጃው ወጥቷል። እንግዲህ ማጉፉሊ ወደ ስልጣን በመጡበት ጊዜ አገሪቱ ካላት የማዕድን ሀብት ተጠቃሚ እንደሚያደርጉና ከዘርፉ መንግስት የሚያገኘው ገቢ ከፍ እንዲልም እንደሚጥሩ ቃል ገብተው ነበር። እንግዲህ ይሄ ነው ያለው መረጃ። እንግዲህ ሚሊዮነር ሆኗል። እንግዲህ እንደውልለትና እንግዲህ ደስ ይላል። እንግዲህ አላህ ያበርክትለት ብለን። ፓኪስታን ውስጥ 40% አብራሪዎች የውሸት የበረራ ፍቃድ እንዳላቸው አየር መንገድ ሚኒስተሩ ገልጸዋል። የፓኪስታን አውሮፕላን አብራሪዎችም ወደ 40% የሚሆኑት የውሸት የበረራ ፍቃዶች እንዳላቸው አቪዬሽን ሚኒስተሩ ለሁሉም ሳራዋራ አስታውቋል። ሳራዋራ በካራቺ ውስጥ በቅርቡ ስለተካሄደው የፒአይኤ አውሮፕላን አደጋ ጊዜያዊ ጥያቄ ሪፖርት ያደረጉ ሲሆን ስለ ሀሰተኛ አብራሪዎችም አንስተዋል። ፒአይኤ ሴረን ኤር እና ሰማያዊ አየር አብራሪዎችን አካቶ 860 ንቁ አብራሪዎች አሏት። በየካቲት ወር እንግዲህ 2019 የተጀመረው ጥያቄ 262 አብራሪዎች እንዳልተገኙና ሌላ ሰው እነሱ ወክሎ ለፈተና እንደሚቀመጥ ሚኒስትሩ አክለው ተናግረዋል። በምርመራው ወቅት እንዳመለከቱት የሐሰት ፍቃድ ያላቸው አብራሪዎች ትክክለኛ የበረራ ልምድ የላቸውም። ሳርዋራ በበኩላቸው በፖለቲካዊ መንገድ የተጀመረም እንዳለ አስታውቋል። በዚህ ረገድ ምርመራው መጀመሩን ገልጸው እንግዲህ ይህንን የተነሱበትም በ54 አብራሪዎች ላይ ቅሬታ ስለተነሳባቸው ነው። እስካሁን ድረስ ቢያንስ 9 አብራሪዎች የሐሰት ዲግሪ እንዳላቸውም አምነዋል። እንግዲህ
ሌላው በተባበሩት አረብ ኤሚሬት በኮሮና ቫይረስ ተጥሎ የነበረውን ገደብ መነሳቱን ያስታወቀው የተባበሩት አረብ ኤሚሬት በኮሮና የተጣለውን የአስቸኳይ ጊዜ ገደብ መጠናቀቁን ሮብ ዕለት ትላንትናው ዕለት አስታውቋል። ከ12 ዓመት በታች ለሆኑ ህጻናትም በገበያዎች፣ በምግብ ቤቶች፣ በመዝናኛዎች ተገቢውን ጥንቃቄ በማድረግ ርቀት በመጠበቅና ማክስ በማድረግ ይህን ከባድ ጊዜ ማለፍ እንደሚገባ የአደጋ መከላከል ባለስልጣን ቃል አቀባይ የሆኑት ሰይፍ አልደህሪ ገልጸዋል።
በአረብ ሀገር የሚገኙት ሁሉንም መገልገያዎች ማለትም የህዝብ ትራንስፖርት፣ ሜትሮ አገልግሎት እንዲሁም የህዝቡን ጤናና የደህንነት ለማስጠበቅ የሚደረገውን የመከላከል ተግባራት መቀጠል እንዳለባቸው ነው ተገልጿል። መመሪያዎቹም ከኮቪድ-19 የጥንቃቄ እርምጃዎች ተግባራዊ ማድረግ፣ በሚጓዙበት ወቅት የቤተሰብ መኪና ካልሆነ በስተቀር ከሶስት በላይ አለመሆኑን የጠቀሱት አልደህሪ ያክለውም የህዝብ ስብሰባዎች አሁንም የተከለከሉ ናቸው ብለው እንግዲህ መረጃውን ሰጥተዋል።
እንግዲህ አድማጭ ተመልካቾቻችን ወደ እናንተ ሀሳብና አስተያየት እናልፋለን። ከዛ በፊት ግን ወደ ሀሳብ አስተያየታችሁ ከማለፋችን በፊት ትላንት እንግዲህ የወጣ ስለ መዲና ያደረስናችሁ መረጃ ነበር። ይህ መረጃ ላይ እንግዲህ እኛ መረጃውን የወሰድነው ከገልፍ ኒውስ ነው። እኛ የምንጠቀመው ብዙ ጊዜ የራሳችን እንግዲህ በአካል ተገኝተን ከማንወስዳቸው መረጃዎች ከቻልን እንደዛ ነው የምናደርገው። ካልሆነ ግን ከገልፍ ኒውስ እና መሰል እንደዚህ ተአማኝ የሆኑ መረጃ ምንጮችን ነው የምንጠቀመው። Social media ላይ የምንወስዳቸው መረጃዎች እርግጠኛ የሆንባቸው ሰዎች ወይም አመኔታ የምንጥልባቸው ወይም አመኔታው ላይ በአመኔታ የሚጣልባቸው አይነት ሰዎች ካልሆኑ መረጃም አንወስድም ወይ ገጾችም አንወስድም። ይህንንም ግልጽ ለማድረግ ያህል ነው። እንግዲህ በትላንቱ ስለ መዲናውም እንግዲህ ነጻ ስለመሆኑ ጉዳይ ላይ የተነሱት መረጃዎችም ከዛ የወሰድናቸው መሆኑን ከታማኝ ምንጭ ስለወሰድናቸው እንደሆነ እንድታውቁልና በዚሁም አጋጣሚ ይቅርታ ለመጠየቅ ያህል ነው። ወደ አድማጭ ተመልካቾቻችን ሀሳብና አስተያየት እንለፍ። እንግዲህ ዛቢናት ዙበይዳ የተባለች የመጀመሪያ አድማጭ ተመልካቻችን አለች። ምን አለች እስኪ?
አዎ፣ ዘቢነት ዙቤዳ እንግዲህ አህለን ቢላሎችዬ፣ ሳውዲን በሙሉ ነጻ ያውጣት፣ ሁለተኛ ሀገራችን እኮ ናት። ለመላው ሙስሊሙማ ኮሮና የሚባለው መናጤ በሽታ አላህ ያንሳልን ብላለች።
አላህ አሚን ብለናል። አላህ ያንሳልን። ሁለተኛዋ ደግሞ ፋጢማ ረሻድ የተባለች አድማጭ ተመልካች ነች። ምን አለች እሷ?
እሷም እንግዲህ ወአለይኩም ሰላም ወራህመቱላሂ ወበረካቱ፣ አህለን ኸይር አሰማን፣ አልሐምዱሊላህ፣ አላህ በዓለም የሚመጣብንን በሽታ አላህ ያንሳልን። ውድ ቢላሎች በርቱ፣ ውድ የእስላም ልጆች ባላችሁበት አላህ ይጠብቃችሁ። ቢላልን like፣ share፣ subscribe እናደርግ በቅንነት ብላለች። በጣም የሚበረታታ ሀሳብ ነው።
አላህ ይስጥልን። እኛም ሌላው እንግዲህ አንቻሮ ቲዩብ ነው። አንቻሮ ቲዩብ comment አድርጓል። ምን አለ አንቻሮ?
አዎ፣ አንቻሮ ቲዩብ ደግሞ ያው በበኩሉ ላይ አስተያየቱን ሰጥቶናል። Like share ማድረጋችሁን አትዘንጉ። ሚዲያዎቻችንን በማጠናከር መብታችንን እናስከብር። Like የሚባል ነገር ልምድ አድርጉ አይታችሁ የምትወጡ ብለዋል።
Okay፣ ስለዚህ አይታችሁን ብቻ መውጣት ሳይሆን like፣ comment፣ share፣ subscribe አድርጉ ነው። ምክንያቱም እንዲህ ሚዲያዎቻችን በጠነከሩ ቁጥር የራሳችን ነው የኛ ሀሳብ እንደጠነከረ የኛ ድምፅ ከፍ እንዳለ አድርገን ማሰብ አለብን። ይህ ትክክለኛ ሀሳብ ነው። አንቻሮ ቲዩብ እናመሰግናለን። በመጨረሻ ፋጡማ ኡመር ነች እንግዲህ።
አዎ፣ ፋጡማ ኡመር እንግዲህ አሁን ይቅርታ የጠየቅንበት የትላንትናው ዜና ላይ መረጃ ነው የሰጠችን እሷ።
ትክክል። አዎ፣ እንደውም አሁን ይቅርታ የጠየቅንበት ይሄ መሰለኝ።
አዎ፣ መረጃ ስታቀርቡ ፍጹም ትክክለኛ ይሁን። እኔ የምኖረው መዲና ነው። ዛሬ ብቻ የኮሮና ተጠቂ 156 ነው። ከየት አመጣችሁት? ተከታይ ለማፍራት ፍጹም ትክክለኛ መረጃ ብቻ አዎ፣ መረጃ ብቻ አስተላልፉ።
አስተላልፉ።
ጀዛኩሙላህ ኸይር ብላለች። እንግዲህ እኛ ይቅርታ ጠይቀናል።
ፋጡማ ኡመር ትክክል። እንግዲህ እሷ እንዳለችው ይሄ መረጃ እኛም ከገልፍ ኒውስ እንግዲህ ከዛ ነው የወሰድናቸው። እንግዲህ በዚሁ አጋጣሚ እነሱ ጋር እንግዲህ ይሄም መውጣቱን እንግዲህ cross check ማድረግም ይቻላል። እዛው ላይም ሰፍሯል ይሄ መረጃ። ይህንን እንግዲህ በዚሁ አጋጣሚ እኛም ይቅርታ እንጠይቃለን። እውነት እሷ ምክንያቱም ቦታው ላይ ነኝ ስላለችን ይህንንም እንግዲህ ምናልባት አሁን ገልፍ ኒውስ ምክንያቱም እሷም አድማጭ ተመልካቾችነት ትክክለኛ ሀሳብ ስለሆነም ነው ያካፈለችን።
ቦታው ላይ ስላለች
እኛም እንግዲህ አላህ ይስጥልን፣ ይቀጥል። ይሄ ነው እኛን የሚያጠነክረን የሚያበረታን እንላለን። ትናንት እንግዲህ ያቀረብነው ጥያቄ ነበር። ጥያቄውም እንግዲህ
አዎ፣ ከወንጀሎች ሁሉ ትልቅ ወንጀል የትኛው ብለን ምርጫ ሰጥተን
ምርጫ ሰጥተን ነበር። መልሱን እንግዲህ ያሸነፈችው አሸናፊ ዘምዘም አሊ፣ ዘምዘም አሊ የተባለች ተከታታያችን ነች። እንግዲህ አድማጭ ተመልካቾቻችን ይሄ ውድድር እንግዲህ የሚመረጡት የቢላል ሚዲያን notification ኑን በመጫን like፣ share እንዲሁም comment ማድረግና እንዲሁም subscribe ማድረግ ይኖርባቸዋል እና randomly ም ነው ሀሳቦችን የምንወስደው። ይሄ ግልጽ ለማድረግ ያህል ነው። አሸናፊው የትናንቱ ጥያቄ አሸናፊ ዘምዘም አሊ፣ ዘምዘም አሊ የሚል እንግዲህ ስም ያላት እንደምታዩት በምስሉ የሚሄደው ጥያቄው ምላሽ በጣም ከባድ ነው።
አዎ፣ ብዙ ምርጫዎች ተሰጥቶናል። አደናጋሪ ግን መልሱ ያው ይመለስ።
ይመለስ።
መልሱ እንግዲህ የሚሆነው በምርጫው እንግዲህ ሽርክ የሚለው ነው መልሱ።
ስለዚህ
መላሿ ደግሞ ዘምዘም አሊ ነች። እናመሰግናለን።
አላህ ይስጥልን ለምላሹ። እንግዲህ እንደተለመደው የዛሬ ጥያቄያችንን እንስጣቸው፣ እንግዲህ እናቀብላቸው። አድማጭ ተመልካቾቻችን፣ የዛሬው ጥያቄ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ማን ይባላሉ?
እኔ ልመልሰው መሰለኝ።
አሀ፣ ያማ ምን ዋጋ አለ? እንደግመዋለን። እንግዲህ የትናንት ጥያቄ አሸናፊ ዘምዘም አሊ ዘምዘም አሊ ናት። እንግዲህ እኛ subscribe አድርገናል። Like፣ share፣ comment አድርጉ። እኛም እንዳደረግነው እናንተም አድርጉ። ይሄ መልእክታችን። የዛሬው ጥያቄያችን ስንደግም የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ማን ይባላሉ?
እንግዲህ መልሱን በትክክል እንደሚመልሱ አድማጭ ተመልካቾቻችን ተስፋ እናደርጋለን።
እንግዲህ ለዛሬ እነዚህ ነበር የያዝነው መረጃ። በቀጣይ በሌሎች መረጃዎች እስክንገናኝ
ወሰላሙ አለይኩም
ወረህመቱላሂ ወበረካቱ።